በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕርይ ቅዱስ እግዚአብሔር ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ በባሕርዩ ሞት በመንግስቱ ሽረት በስጦታው ንፍገት በፍቅሩ ወረት የሌለበት፣ በፈጠረው አንደበት ሁሉ ስሙ ለዘላለም ዛሬም ዘወትርም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት የመላእክት ወዳጆች፣ በዮሐንስ ንስሐ ድረገጻችን የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ የምትከታተሉ ወገኖችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳንም ለቅድስት ኢየሉጣ፣ ለቅዱስ ቂርቆስ፣ ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ። ማለትም ለዚህ ጊዜ እንደርሳለን ብለው አስበው አቅደው ያልደረሱ እንደወጡ የቀሩ በርካታዎች ናቸውና ምንም እንኳ ለእግዚአብሔር የምንከፍለው ነገር ባይኖረንም ለዚህ ጊዜና ሰዓት ስላደረሰን እግዚአብሔርን ማመስገን፣ እግዚአብሔር የተመሰገነ ይሁን ማለት ግዴታችን ስለሆነ ነው ወገኖቻችን። ስለዚህ ዛሬ 2014 ሐምሌ 19 ቀን ነው የደረስነው። እግዚአብሔር በሚያውቀው ለዚህ ጊዜ እንደርሳለን ብለን ለዚህ ጊዜ እንቆያለን ብለን አላሰብንም። እግዚአብሔር ግን ቸር ስለሆነ ይሞታሉ ብለው ሰዎች ሲያስቡ እግዚአብሔር እያዳነን፣ ሰዎች ሕልውናቸው ጠፋ ተበተኑ ሲለን እግዚአብሔር እየሰበሰበን፣ ሰዎች ራቁ ሲሉን እግዚአብሔር እያቀረበን በእግዚአብሔር መልካም ፈቃድ እስከዚህ ጊዜ ደርሰናል። ነገም የማይለየን ቸሩ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ሐምሌ 19 ቀን ምንድን ተደረገ? ቤተ ክርስቲያናችን ይህን ቀን እንዴት ታስበዋለች? በዚህ ቀን እነማን እነማን ዋሉ? ምንስ ተደረገ? የሚለውን ነው የምንነጋገረው። ከመግቢያ ላይ ለመናገር እንደሞከርኩት ሐምሌ 19 ቀን በዋናነት ቅድስት ኢየሉጣ፣ ቅዱስ ቂርቆስና መልአኩ ቅዱስ ገብርኤልን ቤተክርስቲያናችን ታከብራለች፣ ታስባቸዋለች። በዚህ ውስጥ ግን እጅግ በጣም በሌሎች መጻሕፍት ተጽፈው የሚገኙ እንዲሁ ያልተጻፉ ቁጥር የሌላቸው ቅዱሳን ይውላሉ። እኛ የማናውቃቸው የምናውቃቸው እግዚአብሔር ደግሞ የሚያውቃቸው በሰዎች ዘንድ የማይታወቁ የእግዚአብሔር ወዳጆች ብዙዎች ስለሆኑ በጣም ብዙ እልፍ አእላፍ ቅዱሳን ይውላሉ በየቀኑ ማለት ነው። ከነዛ መካከል እኛ የምናውቃቸውን ለመናገር ያክል እንጂ እኒህ ቅዱሳን ብቻ አይደለም በዚህ ቀን የሚውሉት። ይሄ መታወቅ ያለበት ጉዳይ ስለሆነ ማለት ነው። ስለዚህ ለመማማሪያ ለመነጋገሪያ የሚሆነንን ርዕስ መጽሐፍ ቅዱስ ክፍል ውስጥ አንስተን ነው የምንነጋገረው። ነቢየ እግዚአብሔር ዳዊት በመዝሙር 65 ቁጥር 12 ላይ እንዲህ ብሎ ያስቀመጠው ቃል አለ። አእለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። ተመልከቱ እንግዲህ ምን አለ? አእለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። ቀጥታ ትርጉም ሲተረጎም በውሃና በእሳት መካከል አሳልፈ ወደ ዕረፍት አወጣኸን ይላል። ይህን ጽንሰ ሐሳብ ለመረዳት ወደኋላ ያለውን ጉዳይ መለስ ብሎ ማየት ወሳኝ ነው። መዝሙር 65 ቁጥር 10 ላይ እንዲህ የሚል ቃል ተቀምጦ እናገኛለን። እስመ አመከርከነ እግዚኦ ይላል። 215 ዘመን በግብፅ ፈትነህናልና ይላል። አሁን እያወራ ያለው ነቢየ እግዚአብሔር ይቅርታ ዳዊት ስለ ግብፃውያን በተደረገው ጉዳይ ግብፃውያን በእስራኤል ላይ ያደረጉትን ድርጊት ነው የሚያወራው። መጀመሪያ እየተናገረ ያለው ማለት ነው። እስራኤላውያን እንዴት በግብፃውያን እንደተፈተኑ ነው የሚነግረን። መጀመሪያውን ትርጉም እሱን ነው። እኛ ግን ወደ የምንፈልገው ህይወት እናመጣዋለን። ርዕሱን ስለሚያስተምረንም ከታሪኩ ጋር አብሮ ስለሚሄድልን ነው የፈለግነው። እና ምን አለ? እስመ አመከርከነ እግዚኦ፣ አቤቱ አለ 215 ዘመን አለ በግብፅ ፈትነኸናል። ወፈተንከነ ከመ ይፈትንዎ ለብሩር፣ ወርቅ ብርን በእሳት እንዲፈትኑት 215 ዓመት በመከራ ፈተንከን ይላል። ተመልከቱ፣ እግዚአብሔር ያሳያችሁ። 215 ዓመት በመከራ ፈተንከን፣ ወርቁን ብሩን በእሳት እንደሚፈትኑት ክርስቲያን በመከራ ይፈተናል። 215 ዘመን መፈተን ቀላል አይደለም። እኛ ጥቂቱን ነገር ነው የምናማራው ወገኖቻችን። በሆነ በመጻሕፍት መመከር አለብን። በመጻሕፍት እኛ መማር አለብን ወገኖቻችን። በሆነ 215 ዘመን ወርቁን ብሩን በእሳት እንደሚፈትኑት ወርቅ መሆኑ ብር መሆኑ ይታወቅ ዘንድ በእሳት እንደሚፈተን እኛንም በመከራ ፈተንከን ይልና ወአባይከነ ውስተ መስገርት፣ ጽኑ መከራ ወዳለበት ወደ ግብፅም አገባህን አግብተናልና ወአምጻእከ ሕማመ ቅድሜነ፣ በፊታችንም መከራ አምጥተሃልና ወአጽአንከ ሰብአ ዲበ አርእስቲነ፣ ጠላቶቻችን ግብፃውያንን አሰልጥነህብናልና ይላል። አስተውሉ ወገኖቻችን፣ እነማንን አሰልጥነህብን? ጠላቶቻችን። እግዚአብሔር ካልፈቀደ ማንንም በማንም ላይ መከራ ያመጣል። አሁን ጠላቶቻችን የሰለጠኑበት ዘመን፣ በኦርቶዶክሳውያን ጠላቶቻችን የሰለጠኑብን ጊዜ ቢኖር ዛሬ ነው። እየገደሉን ዝም የተባለበት ጊዜ ዛሬ ነው። ለምን? የኛ ኃጢአት ስለበዛ፣ በደል ስለበዛ፣ ኃጢአት ከልክ በላይ ስለሆነ ጠላቶቻችን በእኛ ላይ እንዲሰለጥኑ ፈቃደ እግዚአብሔር ነው። ለምን እግዚአብሔር እንዲፈቅድ ሆነ? የኛ በደል ስለበዛ፣ ወደ እግዚአብሔር ማረን የሚል ስለጠፋ። እንዲህ እያለ ሄድና አይለፍከን ማእከለ እሳት ወማይ፣ እንዲህ እንዲህ ካደረግክ በኋላ ግን አለ የኛን ጽናት መፈተኑን የኛን የሃይማኖት ጽናት ካየ በኋላ አለ በዛ አሳልፈህ ከዛ እሳት መከራ፣ እሳት ማለት መከራ መከራ እሳት ነው ይባላል። እሳት መከራም ይባላል። ከዛ ከመከራውና ከባሕረ ኤርትራ አሳልፈህ አለ ወአውፃእከነ ውስተ ዕረፍት፣ ወደ ዕረፍት ምድረ ርስት ወሰድከን አወጣህ። ተመልከቱ እንግዲህ ዜና ያሳያችሁ። የመጀመሪያው ጉዳይ ርዕሳችን ያዘለው ይሄን ነው የሚያስቀምጠው። ሌሎችም ትርጉም አሉት። እኛ ግን የምናየው ከቅዱስ ቂርቆስና ከቅድስት ኢየሉጣ ሕይወት አንጻር ነው የምንማማርበት። የመጀመሪያው የተነገረበትን አውድ ካየን በኋላ ይሄን ርዕስ የፈለግነው ከዛሬው ከቅዱሳን ታሪክ ጋር አብሮ የሚሄድ በመሆኑ አንስተነዋል። በውሃና በእሳት መካከል አሳልፈህ ወዴት ወጣን አወጣናል? ወደ እረፍት። አያችሁ ነቢየ እግዚአብሔር ዳዊት የተናገረው ኃይለ ቃል። ይሄን የተናገረው የእግዚአብሔር ሰው ነቢየ እግዚአብሔር ዳዊት ነው። እግዚአብሔር እንደ ልቤ ብሎ የመሰከረለት እስራኤልን 40 ዓመት ያስተዳደረ እግዚአብሔር ከሕፃንነቱ የመረጠው ከበግ እረኝነቱ የጠራው። አቤት ወዳጆቼ፣ የእግዚአብሔር ወዳጆች እስኪ አዳምጡ፣ እስኪ ስሙ የእግዚአብሔርን ቃል። እግዚአብሔር የወደደው ሰው እኮ በየትም ቢሆን እግዚአብሔር ይጠራዋል። እግዚአብሔር እኮ ከፍ ከፍ ያደርገዋል። ታዲያ እግዚአብሔር ስለመረጠው ነቢየ እግዚአብሔር ዳዊት ምን ብሎ ዝማሬውን ደረሰው? እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ፣ እናትና አባቴ ረሱኝ ዘነጉኝ፣ እግዚአብሔር ግን ከፍ ከፍ አደረገኝ። ለምን እንዲህ ብሎ ዝማሬውን ዘመረው? ለምን እንዲህ ብሎ ድርሰቱን ደረሰው ከተባለ ግን አባቱ እሴይ ንቆት ነበረ። በግ እረኛ ነው፣ በግ ጠባቂ ነው፣ ማይረባ ነው ብሎ ነበረ። ሳሙኤል ግን ጥራው አለው። እግዚአብሔር በሳሙኤል ላይ አድሮ ነቢየ እግዚአብሔር ዳዊትን ጠራው። እግዚአብሔር በዳዊት ላይ አድሮ ጎልያድን ያክል አስፈሪ እስራኤልን ሲያሳዝን የነበረ ጣለ፣ ገደለ። ነቢየ እግዚአብሔር ዳዊት እነሆ ወንጭፍ ወነጨፍኩኝ አሚሃ ወድቀ በኃይለ እግዚአብሔር፣ እነሆ በእኔ ኃይል አይደለም በእግዚአብሔር ኃይል ወደቀ ብሎ የተቀኘ ትሁት፣ እኔ ትል ነኝ እንጂ ሰው አይደለሁም ያለ ግን እግዚአብሔር የመረጠው ክቡር ቅዱስ አባት ነው። ይሄን ቃል የተናገረው ምን አለ? በውሃና በእሳት መካከል አሳልፈ ወደ እረፍት መራህን፣ ወደ እረፍት አደረስከን፣ አወጣህን። በዚህ ቀን ቤተክርስቲያናችን የምታስባቸው ቅዱሳን እነማን ናቸው ካላችሁ ቅድስት ኢየሉጣና ቅዱስ ቂርቆስ ናቸው። ቅድስት ኢየሉጣና ቅዱስ ቂርቆስ ከሰማዕታት ወገኖች ናቸው። ሰማዕታት ብለን ከምንመድባቸው ከሰማዕታት ወገኖች ከሰማዕታት መካከል እነኚህ ቅዱሳን ይገኙበታል። አስተውሉ ኦርቶዶክሳውያን፣ የነበሩበት ዘመን ራሱ ዘመነ ሰማዕታት በሚባለው ዘመን ነበር። እነ ዲዮቅልጥያኖስ ያክል የቤተ ክርስቲያን ጠላቶች ነግሰውበት በነበረ ዘመን የነበሩ ሰማዕታት ናቸው። እነማን ነግሰውበት በነበሩ? ዲዮቅልጥያኖስ። እንደ ዲዮቅልጥያኖስ አድርጎ ቤተክርስቲያን የጎዳት ከሃዲ የለም። ሰማዕታትን እንዲሰደዱ እንዲያልቁ ያደረገ አንዱ ከሃዲ እርሱ ነው። በዛን ሰዓት እነ ቅድስት ኢየሉጣ ነበሩ። በአንድም በሌላም ምክንያት የጣዖት ቤቶች እንዲከፈቱ የክርስቲያን ቤቶች እንዲዘጉ አዋጅ ተደረገ። በዚህ ዘመን በሶስተኛው መቶ ክፍለ ዘመን፣ ሶስተኛው መቶ ክፍለ ዘመን አልቆ ወደ አራተኛው መቶ ክፍለ ዘመን መጅማሬ መግቢያ ነው ይሄ ድርጊት የተደረገው። በዛን ሰዓት ቅድስት ኢየሉጣ አዋጁን ስለሰማች፣ ለሃይማኖቷ የማይመቻት አዋጅ ስለሰማች፣ አገሯም ሮም፣ ከሮም ተሰዳ ወደ ሌላ ሀገር ሄደች። በሮም ምን አይነት አዋጅ ነበረ ከተባለ ለሃይማኖታችሁን ካዱ ለጣዖት ስገዱ የሚል አዋጅ በዚህ በከሃዲው ንጉስ ምክንያት አዋጅ ስለታወጀ፣ በዚህም መካከል ብዙዎቹ ክርስቲያኖች ሞቱ፣ ታረዱ፣ ደማቸው እንደ ጎርፍ ፈሰሰ። ሌሎችም ተሰደዱ፣ ሌሎችም ሌላ ልዩ ልዩ መከራ ደረሰባቸው። በዚህ መካከል ቅድስት ኢየሉጣ ከሀገሯ ወጥታ ወደ ሌላ ሀገር ሄደች። ጌታችን መድኃኒታችን በማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ እመይሰድዱክሙ እምዛቲ ሀገር ጉዩ ሀበ ካልእታ፣ ከዚች ሀገር ቢያሸሿችሁ ወደ ሌላይቱ ሀገር ሽሹ ብሎ እንደተናገረ፣ በሃይማኖታችሁ ምክንያት መከራ ቢያመጡባችሁ ያችን ያላችሁባትን ሀገር ትታችሁ ወደ ሌላይቱ ሀገር ሽሹላቸው ብሎ እርሱም ተሰዶ እንዳሳየን እንዳስተማረን፣ ቅድስት ኢየሉጣ ለሃይማኖቷ የማይመጥናት ሐሳብ ሲመጣ አይሆንም አለችና አገሯን ጥላ ተሰደደች። ወደማታውቀው ሀገር ሄደች። ቅድስት ኢየሉጣ ሴት ነች፣ የሚረዳት ማንም የለም ወገኖች። ሕፃኑ ቂርቆስ ነው። እርሱም የ3 ዓመት ሕፃን ነው። የ3 ዓመት ሕፃንን ይዛ ወደማታውቀው ሀገር ሄደች። አስተውሉ ወገኖቻችን፣ እኛ ብዙ ጉልበት እያለን፣ ብዙ አቅም እያለን፣ ብዙ ወገን እያለን ግን ማን ይርዳን እምንል ብዙዎች ነን። እስኪ ከቅድስት ኢየሉጣ እንማር።
በእውነት ወገኖቻችን፣ እናቶቻችን፣ እህቶቻችን የቅድስት ኢየሉጣ ሕይወት ሁላችን ሊያስተምረን ይገባል። ቅድስት ኢየሉጣ ማንም አልነበራትም። ከሷ ጋር ያለው ማን ነው? እግዚአብሔር እና እግዚአብሔር ብቻ ነው። ከዚህ ከጣዖት አምላክ ነው የሚሉት የጣዖትን ስም እየጠሩ አምላክ ነው ከሚሉ ሰዎች ከእኔ ጋር የሆነው እግዚአብሔር ይበልጣል አለችና ምክንያት ሳትፈጥር ሳታመካኝ ልጇ ቅዱስ ቂርቆስን ይዛ የ3 ዓመት ብላቴናውን ይዛ ወደማታውቀው ሀገር ተሰደደች። ወደ የት ተሰደደች? ወደማታውቀው ሀገር። ቤተሰቦቻችን፣ ወገኖቻችን ሀብት ብሎ ንብረት ብሎ ገንዘብ ፈልጎ አገርን ትቶ የሚሰደደው በርካታ ነው፣ ብዙ ነው። ስለ ሃይማኖት የሚሰደድ ግን ስንቱ ነው? አይ ግድ የለም ምን አናገረህ እንዴ? ይሄን ገንዘብ አገኛለሁ ስትል ዝም ብለህ መስለህ ሳተነፍስ ሳትናገር አትኖርም እንዴ? የሚል ነው የበዛው፣ የሚል ነው ያለው። እውነቱን ተናግረህ በእውነት ሙት የሚል የለም። ምን ይላሉ አባቶች ሲናገሩ? እውነትን ተናግሮ ከመሸበት ማደር ማደር። ተመልከቱ ኦርቶዶክሳውያን። ስለዚህ አሁንም ቢሆን እኛ ወደ ሌላ ሀገር ሂደን ሀብት መስራት አያስፈልግም፣ ሀብታም መሆን አያስፈልግም፣ ሀብት እንዳይኖራችሁ ማለት አይደለም። ሀብት ያስፈልገናል፣ ንብረት ያስፈልገናል፣ ገንዘብ ያስፈልገናል። ለሀብት ብለን እንደምንሰደደው ሁሉ፣ ሀብት ፍለጋ ሩቅ ሀገር እንደምንሄደው ሁሉ በሃይማኖታችንም የሆነ ጉዳይ ከደረሰብን ሃይማኖታችን ብለን መሰደድ ይኖርብናል ወገኖቻችን። ሃይማኖታችን የሚያሳጣን ነገር ሊኖር አይገባም። ከቅድስት ኢየሉጣ እንማር። ቅድስት ኢየሉጣ ከሃይማኖቴ የሚበልጥብኝ ነገር የለም፣ እግዚአብሔርን ተለይቼ መኖር አልችልም አለችና መከራው ሳያስፈራት ማን መንገዱን ያሳየኛል ሳትል ሕፃኑን ልጅ ይዛ ከሞቀው ቤቷ ከምታውቀው አገሯ ወጥታ ሄደች። በዚህ ሰዓት እኮ አሉ ከቤታቸው የሚፈናቀሉ የሚሳደዱ ኦርቶዶክስ በመሆናቸው ብቻ በቋንቋ ሽፋን ቤታቸውን አጥተው ተሳደው አሁን በረሃ ላይ ያሉ። አስተውሎ ወገኖቻችን፣ አሁን በዚህ ዘመንም እኮ እየሆነ ነው። በይፋ አልሆነም እንጂ ለየት የሚያደርገው በነ ቅድስት ኢየሉጣ ዘመን በዛን ሰዓት በይፋ በአደባባይ ኦርቶዶክስ የሆናችሁ ሁሉ ሃይማኖታችሁን ካዱ፣ ለጣዖት ስገዱ ነበረ ሕጉ፣ የሰማዕትነቱ አዋጁ ያነበረ። አሁን ግን ለየት የሚያደርገው ውስጥ ለውስጥ ነው። ሌላ ሽፋን እየተጠቀሙ ነው እንጂ አሁንም እኮ አለ። ክርስቲያን መከራውንም አላጣውም። በዚህ ዓለም እስካለን ድረስ መከራ ግዴታ ነው ወገኖቻችን። ስለዚህ አሁን ብዙዎቹ ኦርቶዶክሳውያን ኦርቶዶክስ በመሆናቸው ብቻ መስቀል አስረው ከቤታቸው ተፈናቅለው አሁን በዚህ ሰዓት በክረምቱ ጊዜ ዝናብ እየመታቸው ያሉ፣ ዝናብ እየወረደባቸው ያሉ፣ ጎርፍ እየሄደባቸው ያሉ እውነት እላችኋለሁ ብዙዎች ናቸው። ለምን እንዲሆኑ የሚያሳድዱ ዛሬም ዲዮቅልጥያሳውያን የዲዮቅልጥያኖስ ወገኖች ስላሉ፣ ዛሬም ሄሮድሳውያን ስላሉ፣ ክርስቶስን ሲያሳድድ የነበረው ሄሮድስ ነበረ። ሰማዕታትን ሲያሳድድ የነበረ ዲዮቅልጥያኖስ ነበረ። ዛሬም የዲዮቅልጥያኖስ ሰዎች አሉ። አሁንም ወገኖቻችን እየተሳደዱ። ስለዚህ ወገኖቻችን የእግዚአብሔር ወዳጆች የሚገባውን ነገር ማድረግ አለብን። ስለ እውነት መቆም አለብን። ቅድስት ኢየሉጣ ስለ እውነት ቆመች፣ ተጓዘች። ግን በተሰደደችበት ሀገርም ጥሩ ነገር አልገጠማትም። በዛም ለጣዖት ስገጅ፣ ሃይማኖትሽን ካጅ የሚል አጋጠማት። በየት በሄደችበት በተሰደደችበት ወገኖቻችን የተሻለ አገር ነው ብለን በሄድንበትም ላይመቸን ይችላል፣ ላይሞላልን ይችላል፣ ላይሳካልን ይችላል። ተስፋ መቁረጥ ግን የለብንም። ቅድስት ኢየሉጣ አሁንም ተስፋ አልቆረጠችም። በሄደችበት ሀገር በተሰደደችበት ሀገር ገጠማት። ለጣዖት ስገጅ አላት። መስፍኑ ብሔረ መስፍኑ እለእስክንድሮስ ክርስቶስን ካጅ ለጣዖት ስገጅ አላት። አሁንም የዲዮቅልጥያኖስ ወገን የሆነ የዲዮቅልጥያኖስ ቤተሰብ የሆነ ወዳጅ የሆነ ገጠማት። ወዴት? አገሯን ጥላ በተሰደደችበት አካባቢ። አሁንም እኮ ከቤታቸው ወጥተው ተሳደው በሄዱበት ሰላም መኖር አልቻሉም። በበረሃው ወድቀው ማደር መተኛት አልቻሉም ወገኖቻችን በእውነት። እኛ ግን ሰላም ስለሆን እንበላለን እንጠጣለን። ግን ስንቱ ነው መብል መጠጥ የሚያገኘው ወገኖቻችን? ይህን እያሰብን መኖር አለብን በሀገራችን ላይ ምሕረት እንዲመጣ ከተፈለገ። ስለዚህ ቅድስት ኢየሉጣ ይህ አይነት ችግር ሲገጥማት ምን አለች? ጆሮ እያለው የማይሰማ፣ እጅ እያለው የማይጨብጥ፣ እግር እያለው የማይሄድ፣ ዓይን እያለው የማያይ አንተ በራስህ ላቆምከው ምስል እኔ አልሰግድም አለች። አልሰግድም። አቤት አቋም፣ አቤት ክርስትና! እኛ እንዲህ አይነት ችግር ቢገጥመን ሰው ሃይማኖታችሁን ካዱ ለጣዖት ስገዱ የሚል በግልጽ ቢመጣብን አሁን እኛ ምን እንላለን? አቤት ቅድስት ኢየሉጣ፣ አቤት ክርስትና፣ አቤት ሃይማኖት፣ አቤት አቋም! ዓይን እያለው ለማያይ ጆሮ እያለው ለማይሰማ ምስል አንተ በእጅህ ላቆምከው ለሰራኸው ለዚህ እኔ አልሰግድም አለች። ከዛ ምን አላት? ያማ ከሆነ አይሆንም ካልሽማ በሰይፍ ትቀጫለሽ ብሎ አስፈራራት። ቅድስት ኢየሉጣ ግን አልፈራችም። ማን ከሷ ጋር አለ? እግዚአብሔር አለ። ነቢየ እግዚአብሔር ዳዊት በመዝሙር 22 ቁጥር 1 ላይ እግዚአብሔር ይሬየኒ ወአልቦ ዘየኀጥአኒ ውስተ ብሔር ስዑር ህየ የኀድረኒ ወኀበ ማየ ዕረፍት ይሐጽነኒ ሜጣ ለነፍሴ ወመርሐኒ ፍኖተ ጽድቅ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። ተመልከቱ እንግዲህ ምን ማለት ነው? እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም፣ ይጠብቀኛል፣ በለመለመው መስክም ያሰማራኛል፣ ወደ እረፍቱም መስክ ያሰማራኛል። እኔ አለ እመኒ ሖርኩ ማእከለ ጽላሎተ ሞት፣ በጨለማ መካከል ለሞት እስከሚያደርስ ድረስ እንኳ በዛ ብጓዝ አለ ኢይፈርሆ ለእኩይ፣ ክፉንን ያልፈራው ማለት ለምን? እስመ አንተ ምስሌ፣ አንተ ከኔ ጋር አለህና። ተመልከቱ፣ ቅድስት ኢየሉጣ ይሄን መዝሙር ታውቃለች፣ ጠንቅቃ ተምራለች፣ ተረድታለች። እግዚአብሔር እረኛዋ እንደሆነ ታውቃለች። እግዚአብሔር በየትም ቦታ ደግሞ እግዚአብሔር እንዳለ ታውቃለች። ስለዚህ ከክፉ ነገር እንደሚታደጋት እንደሚያድናት እግዚአብሔር ከእሷ ጋር እንደሆነ ስለምታውቅ አልፈራችም። ብዙዎቻችን የሆነ ፈተና ሲመጣብን እግዚአብሔር እንረሳዋለን፣ እንዘነጋዋለን እንጂ እኮ ከእግዚአብሔር ጋር የሆነ እኮ አሸናፊ እንጂ ተሸናፊ አይደለም። አስተውሉ ወገኖች። በዚህ ጊዜ ምን አለች ቅድስት ኢየሉጣ? እስኪ ይህን ሕፃን ጠይቀው አለችው። የ3 ዓመት ሕፃን አለኝና ስላንተ ጣዖት ምን እንደሚል እስኪ ጠይቀው አለችው። እሱ ይመስክር እስኪ አለችው። ከዛ ሕፃኑ ተጠየቀ። አንተ ሕፃን ወርቅ እሰጥሃለሁ፣ ለዚህ ጣዖት ስገድ አለው። ሕፃኑም ደግሞ መንፈስ ቅዱስ ያደረበት የመንፈስ ቅዱስ ማደሪያ ስለሆነ ምን ይበል ምን ይላል ተብሎ ይታሰባል። የጀግና ልጅ ጀግና ነው። መልካም የሆነ ሰው መልካም ነው የሚወልድ፣ ደግ የሆነ ሰው ደግ ነው የሚወልድ። የእናቱን ሃይማኖት ስለያዘ እናቱ ስላስተማረችው በደንብ ኮትኩታ ስላሳደገችው እምነቱ የእናቱ ነው። አሁን በዚህ ሰዓት የተቸገርነው እናቶች ነን የሚሉ አካላት ለራሳቸው ደግ ሳይሆኑ ልጆቻቸው ደግ እንዲሆኑላቸው ይፈልጋሉ። ይገርማቸው፣ የት አመጥተው አይቻልም። ደግ ልጅ ለመውለድ መጀመሪያ ደግ መሆን፣ ሃይማኖተኛ ልጅ ለመውለድ መጀመሪያ በሃይማኖት መጽናት መበርታት በጣም ወሳኝ ነው። ስለዚህ ቅድስት ኢየሉጣ በሚገባ ልጇን እየመከረች እየገሰጸች ስላሳደገችው እምነቱ አመለካከቱ የእናቱ ነው። ከዛ በኋላ ምን አለ? አንሰ ኢሰግድ ለአማልክቲከ ርኩሳን ዘኢይክሉ አድኅኖ ርእሶሙ። ምን ማለት ነው አማርኛው? ራሳቸውን እንኳ ማዳን ለማይችሉ ርኩሳን ጣዖታት አልሰግድም ማለት ነው። ምን ብሎት ነበረ ከሃዲው? ገንዘብ እሰጥሃለሁ፣ ወርቅ እሰጥሃለሁ፣ እሾምሃለሁ፣ እሸልምሃለሁ። አቤት ሃይማኖት ያለው ሰው እግዚአብሔር ያሳያችሁ። እምነት ያለው ሰው ገንዘብ አያታልለው። አሁን ስንቱ ነው በገንዘብ የሄደው? አይደለም የ3 ዓመት ህፃን ቀርቶ ስንቱ በዚህ ሰዓት እንደውም የ10 ዓመት የ20 ዓመት ሆኖ እኔ ህፃን ነኝ ሳላውቅ ነው የሰራሁት ይላል። ወዳጄ ከቅዱስ ቂርቆስ ተማር። ወዳጄ እህቴ ከቅዱስ ቂርቆስ ተማሪ። ቅዱስ ቂርቆስ የ3 ዓመት ህፃን ሆኖ ነው ገንዘብ እሰጥሃለሁና ሃይማኖትህን ካድ ለጣዖት ስገድ ቢሉት ምን አለ? እኔ አልሰግድም፣ እንዲህ በእጅ ለሰራው ራሳቸው ማዳን የማይችሉ እነዚህ እንዴት ለኔ ያድኑኛል? እውነት ነው። ገንዘብ አላታለለውም፣ ወርቅ አላታለለውም፣ አልሸወደውም። የስንት ዓመት ነው? የ3 ዓመት፣ የ3 ዓመት ህፃን እንዴት እንዲህ ሆነ ካልን ግን የእናቱ ውጤት ነው። አሁን ስንቶቻችን ነን ልጆቻችን በሚገባ የምናሳድገው? ስንቶቻችን ነን በሃይማኖት በርትተን ልጆቻችን እንዲበረቱ የምንፈልገው? ቅድስት ኢየሉጣ ለልጇ ወደኋላ አትልም፣ በሃይማኖቱ አትደራደርም፣ አትደረደርም። መከራ ይመጣበታል በሃይማኖቱ አትልም። ከሃይማኖት የሚበልጥ ነገር ስለሌለ ብዙዎች ሰዎች አሁን በዚህ ሰዓት ህፃናት ናቸው እና ቤተክርስቲያን አምጧቸው፣ ህፃናትም ቢሆኑ እንኳን ቤተክርስቲያን መቅረት የለባቸውም ሲባሉ እንዴ ከዛሬው ቤተክርስቲያን መሄድ አለባት እንዴ? ትንሽ ትንሽ ጾም ይለማመዱ፣ ቢያንስ እንኳን ባይችሉ እስከ ሰዓት መቆየት ባይችሉ እስከ 3 ሰዓት እስከ 4 ሰዓት፣ ያም እንኳን ባይሆን በጾም ጊዜ በጾም ወቅት ሌላ ምግብ አይብሉ፣ የጾም ያልሆነ ምግብ አይብሉ ሲባሉ እንዴ ከዛሬው እያሉ ልጆቹ ሳይቀር ይገርማቸዋል። መጾም እየፈለጉ እናቶች እየገፉ እየገፋፉ እንዲበሉ የሚያደርጉ አሉ። እንዲህ ስንል ግን ሁሉ አይደለም፣ አልፈው አልፈው አሉ። አረ እንደውም ብዙዎች አሉ በእውነት ከእግዚአብሔር ይልቅ እነሱ ለልጆቻቸው ያዘኑ መስለው ስለበሉ ስለጠጡ ልጆቻቸው የሚያድጉ የሚኖሩ የሚመስላቸው በርካታዎች ናቸው። ሰው የሚኖረው በምግብ ብቻ አይደለም ተብሎ ተጽፏል። ማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ክርስቶስ ራሱ ሲያስተምር ሰው የሚኖረው በምግብ ብቻ አይደለም በእግዚአብሔርም ቃል ጭምር እንጂ ተብሏል። ስለዚህ ቅድስት ኢየሉጣ ይሄን ታውቃለች ጠንቅቃ። ይሄን ተረድታ ተምራ ስላስተማረችው ልጁ አላሳፈራትም። የኛ ልጆች ግን በደንብ ስላልነገርናቸው ስላላስተማርናቸው ልጆቻችንም የማይገባ ስራ እየሰሩ አሁን ስንቶቻችን ነን በልጆቻችን የምናፍረው? ስንቶቻችን ልጆች ነን እናት አባቶቻችን የምናሳፍረው? ቅዱስ ቂርቆስ ግን እናቱን አኮራት። አቤት ልጅ፣ አቤት ልጅ! ከዚህ በኋላ ይህ ከሃዲ ንጉስ ተጠራጠረ፣ ተናደደ፣ ተበሳጨ። ሌላ ጣጣ ሊያመጣ ፈለገ። ተመልከቱ እንግዲህ አልሰግድም ብሎታል፣ ለአንተ ጣዖት አልንበረከክም ብሎታል። ቅዱስ ቂርቆስ ተበሳጨ። በብረት ጋን ውሃ አስፈልታችሁ አለ ወይም አፍልታችሁ ከዚያ ውስጥ ጣሏቸው አለ ይላል። በምን? በብረት ጋን ውሃ እንዲፈላ አደረገ። ከዛ ላይ ይጨመሯል። አቤት ጭካኔ፣ አቤት አረመኔነት! ቅዱስ ቂርቆስ ግን ይሄም አላስፈራውም። ቅድስት ኢየሉጣ ግን ይሄም አላስፈራትም። ተመልከቱ፣ ምንም እንኳ ልቧ ድንግጥ ድንግጥ እንኳ ቢል ልጇ አጽናናት። አቤት ልጅ አወላለድ እግዚአብሔር ያሳያችሁ። ከዚህ በኋላ ወደ ፈላ ውሃ እንዲወስዷቸው ተደረገ። በዛም ደግሞ ዝፍት፣ ተይ፣ ይሄ ጨው ምን ቅንጭብ ወዘተ ይህን ሁሉ ጨመሩበት። እግዚአብሔር ያሳያችሁ። ጨምረው አንድደው ይላል በብረት ጋን ውሃ አፈሉ። ያ ድምፁ ይላል ድምፃ ለጽሕርት ከመነጎድጓደ ክረምት ይላል። የጋኑ ውሃ የውሃው ፍላት ይላል እንደ ክረምት ነጎድጓድ 42 ምዕራፍ ድረስ ይሰማ ነበር። ስንት ምዕራፍ አልኳችሁ? 42 ድምፁ ነው። አንድ ምዕራፍ እንግዲህ ጊዜ ያሳያችሁ መተርጉማን አባቶቻችን ሲያስቀምጡ አንድ ምዕራፍ ማለት ምን ማለት ነው ይሉና ጥሩ ጎበዝ፣ በጣም ጀግና፣ ከባድ ሸክም ተሸክሞ የሚያሳርፍበት ነው። ያም እንኳ ባይሆን ሌላ አገላለጽ ደግሞ 60 ግመል እስከ ሳቢው እስከ መሳቢያው አተርትሮ የቆመበት ነው አንድ የሚባለው። ያም እንኳ ባይሆን ይላሉ ደግሞ የሴትና የወንድ መልክ ተለይቶ የሚታወቅበት እርሱ አንድ ምዕራፍ ማለት እሱ ነው። እንዲህ እያለ ስንት 42 እንዴት ሩቅ እንደሆነ እዚህ ያሳያችሁ። እስከዚህ ድረስ ድምፁ ይሰማ ነበር። ከዛ እንዲጨመር ነው የታዘዘው። ምን አድርገው ነው ቅድስት ኢየሉጣ ቅዱስ ቂርቆስ ምን ሰርተው ነው ወደዚህ እንዲጨመሩ የተደረጉት? ምንም። ለጣዖት አንሰግድም ስላሉ ብቻ፣ ለሐሰት አንንበረከክም ስላሉ ብቻ፣ ስለ እውነት ብቻ ስለቆሙ እንዲህ እንዲሆኑ ታወጀባቸው፣ ተፈረደባቸው። ቅድስት ኢየሉጣ ግን አይ ሕፃን ነው ልጄና ለሕፃኑ ለልጄ ብዬ እኔ ለጣዖት መስገድ አለብኝ አላለችም። የፈጠረው እግዚአብሔር ነው የሚያድነውም እግዚአብሔር ነው የሚል እምነት ስለነበራት ልጇ እናቴ ጨክኝ፣ አቤት ልጅ ምን አለ? ጥብኢኬ እምየ እምዝ ዳግመ ኢይረክበነ ሞት፣ ሁለተኛ ሞት አያገኘንምና እናቴ እናቴ ሆይ በርች ጨክኝ ይላል። ምን በይ በርች ጨክኝ። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድነነ። አናንያ አዛርያ ሚሳኤልን ያዳነ እኛንስ ያድነን የለምን እናቴ እያለ እናቱን ያጽናናት ጀመረ። አቤት ልጅ! አሁን የሚያጽናና ልጅ አለ? እናቱን የሚያበረታ ልጅ ማግኘት ይቻላል? የሚያሳዝን እንጂ የሚያስደስት ማግኘት ይቻላል? የሚታዘዝ ልጅ ማግኘት ይቻላል? የሚያሳዝን እንጂ የሚያዝ እንጂ። ቅዱስ ቂርቆስ ግን ለእናቱ መምህር ነበረ፣ ለእናቱ አስተማሪ ነበረ። ሃይማኖትን የሚወድ ከሃይማኖት ውጭ ሌላ የሌለው ነበር። አሁን ያለው ትውልድ ግን ኳስ የሚወድ እና አርሰናልን የሚደግፍ፣ የማንህ ደጋፊ ብትሉት የአርሰናል ነው የሚለው። እግዚአብሔር ያሳያችሁ። ከሃይማኖቱ ይልቅ አሁን ባለው ዘመን ውስጥ እያየ የሚያድገው ምንድን ነው? አሁን የቅዱስ ቂርቆስን ታሪክ እንንገርህ ወይስ የአሻንጉሊት ብት የአሻንጉሊት ነው የሚለው? እራሱ አስተዳደጋችን ስለተበላሸ እንዴት ደግ ልጅ እንዴት ሃይማኖተኛ ልጅ ማግኘት ይቻላል? እንዴት ይቻላል? ስለዚህ ቅዱስ ቂርቆስ ግን ተኮትኩቶ አድጓል። ሃይማኖቱን በደንብ ተረድቷል። ስለዚህ ከዚህ በፊትም እግዚአብሔር በእሳት ውስጥ የተጣሉት ሰዎችን እንደታደገ እንዳዳነ ያውቃል። እንዴት አናንያ፣ አዛርያ፣ ሚሳኤል በእሳት ተጥለው በሚነደው እሳት ተጥለው ሃይማኖታችሁን ካዱ ለጣዖት ስገዱ ተብለው አንሰግድም እምቢ ብለው ወደ እሳት ተጥለው እነሱን እግዚአብሔር እንዳዳነ ያውቃል ማለት ነው። ማን? ቅዱስ ቂርቆስ። እነሱን ያዳነ እኛንም ያድነናል። እናቴ ጨክኝ እያለ ይላል ወደ እሳት ይዟት ገባ ይላል፣ ወደሚፈላው። ከዛ እናቱ ምን አለች? ልጅ ከእንግዲህ በኋላ አንተ የኔ መምህሬ ነህ፣ የኔ አባቴ ነህ አለችው ይላል። ከዛ ወደሚነደው እሳት ገቡ። ከጋን ውስጥ ያለው ውሃ ወደ እሳት ተቀይሯል፣ ፈልቷል። እዛ እንደገቡ ይላል። ይሄን ለተወሰነ ያክል ለመነጋገር እንጂ ታሪኩ በጣም ሰፊ ስለሆነ ማለት ነው። ታሪኩ ሰፊ ነው። አለፍ አለፍ እያልን ነው የምናወራው እንጂ ገድሉን ብናየው ስንክሳሩን ብናየው እንዲሁ በጣም ሰፊ ነው ጉዳዩ የሚሆንብን እና በጣም ብዙ መከራ ተሰቃይተዋል ቅዱስ ቂርቆስና ቅድስት ኢየሉጣ። በችንካር ቸንክረዋቸዋል። ሌላም ሌላም ብዙ መከራ አሰቃይቷቸው። የመጨረሻ ግን ወደ ፈላ ውሃ እንዲጨመሩ የታዘዘ። በዛ ውስጥ ገብተው እግዚአብሔርን ያመሰግኑ ነበር። ከዛም በኋላ ይላል አምላከ ቅዱሳን ቅዱስ እግዚአብሔር ሰውን የማይረሳ አምላክ፣ ሰው እንኳ ቢረሳ እግዚአብሔር የማይረሳ ከአላውያን ነገስታት ከአላውያን መሳፍንት ገብተው የመሰከሩለት በስሙ መከራ የተቀበሉለት ክርስቶስ ሊቀ መላእክት ቅዱስ ገብርኤል ልኮ ቅዱስ ገብርኤል ፈጥኖ መጥቶ ይላል በበትረ መስቀሉ እሳቱን ቢባርከው እሳቱ ጠፍቶ ያ የፈላው ውሃ ቀዝቅዞ እንደ ንጋት ውርጭ ሆነ ይላል። እግዚአብሔር ያሳየች። ክብር ለመድኃኔዓለም ይሁን። በዛን ሰዓት ይላል በውስጡ የነበሩ ቅድስት ኢየሉጣና ቅዱስ ቂርቆስ ልብሳቸው እንኳን ምንም ሳይሆን ሰውነታቸው ሳይሸበሸብ ደህና ወጡ። በዚህን ሰዓት ሩቅ ሆነው ሲያዩ የነበሩ አሕዛብ ይላል የእነኚህ ክርስትናቸው ምን አይነት ክርስትና ነው፣ ምን አይነት ሃይማኖት ነው ብለው ወደ ክርስትናው ተቀላቀሉ። አእለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በውሃና በእሳት መካከል አሳልፈህ ወደ እረፍት መራህ ማለት ነው። ወደ እሳቱ ገቡ። ከሚፈላው እሳት አውጥቶ ከዛ መካከል ውሃና እሳት ነው እዚህ ላይ ያለው። በዛ ጋን ውስጥ ያለ እሳት አለ፣ ውሃ አለ። በዛ መካከል አልፎ ነው ቅድስት ኢየሉጣና ቅዱስ ቂርቆስ ወደ እረፍት የተላለፉት። በዚህ ተጋድሏቸውን ፈጽመው ሌላም መከራ ቢመጣባቸው ተቋቁመው ወደ እረፍት ወጡ። እረፍት ማን ነው? ገነት መንግስተ ሰማያት። አስተውሉ ወገኖቻችን፣ ከእሳትና ከውሃ መካከል አሳልፈው ወደ እረፍት መራህን አለ ነቢዩ እግዚአብሔር። ስለዚህ እኒህ ቅዱሳን እውነትን ይዘው በእውነት ያለፉ ወገኖቻችን ናቸው፣ ቤተሰቦቻችን ናቸው፣ የሃይማኖት እናት አባቶቻችን፣ የሃይማኖት ወዳጆቻችን፣ የሃይማኖት ዘመዶቻችን ናቸው። እነማን? ቅድስት ኢየሉጣና ቅዱስ ቂርቆስ። ወገኖቻችን፣ የእግዚአብሔር ወዳጆች አስተውሉ። ነቢየ እግዚአብሔር ዳንኤል ምን ብሎ ስለ ቅዱሳን መላእክት ሲናገር ምን ይላል? ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም። አስተውሉ። አምላኬ አለ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም። እውነት ነው። እግዚአብሔር አምላክ ቅዱስ ገብርኤል ልኮ ያን እሳት እንዳይበላቸው አደረገ። እነርሱም ቅድስት ኢየሉጣና ቅዱስ ቂርቆስም ያ የሚፈላው እሳት የሚፈላው ውሃ አልጎዳቸው። ኩሉ ይትካሃል ለዘየአምን፣ ለሚያምን ሁሉ ይቻላል። ማርቆስ 9:23። አመኑ፣ በሃይማኖታቸው ጸኑ፣ በረቱ፣ አልተጎዱም። በሃይማኖታችን እንጽና፣ ልጆቻችንም የሚገባውን እናስተምራቸው፣ እንንገራቸው፣ ጾም እናለማምዳቸው፣ የሃይማኖትን ጥቅም እንንገራቸው። በሃይማኖት በርትተው የሄዱ ሰዎች እንዴት እንዳልተጎዱ እንደማይጎዱም እኛም እንደማንጎዳ እንንገራቸው ወገኖቻችን፣ ከቅዱሳን በረከት እንዲያገኙ አናስፈራራቸው። ማስፈራራት የለብንም። ቁርባንን እንዲቆርቡ ማድረግ፣ ጾሙን እስከሚችሉት እንዲጾሙ ማድረግ ይጠበቅብናል። ቅድስት ኢየሉጣ በደንብ ብታስተምር ነው ልጇ መምህር ይሆናት። ቅድስት ኤልሳቤጥ እሷ ደግ ስለሆነች ነው ክርስቶስን የሚያጠምቅ ልጅ የወለደችው። ቅድስት ሐና እነሱ ደግ ቢሆኑ ነው ባለቤቷም ሳዶቅ ወይም ኢያቄም ደግ ቢሆን ነው ድንግል ማርያምን ያክል ልጅ ያገኙት። ስለዚህ ወገኖቻችን እኛ ደግ ካልሆን፣ እኛ ካልተባረክን፣ እኛ ካልተቀደስን ቅዱስ ልጅ ማግኘት አይቻልም። የተቀደሰ ልጅ ማግኘት አይቻልም። ስለዚህ የተቀደሰ ልጅ ለማግኘት በቅድስና መጽናት፣ በሃይማኖት መበርታት ይጠበቅብናል ነው የምለው ወገኖቻችን። እንግዲህ ነቢየ እግዚአብሔር ዳዊት እንደተናገረው በእሳትና በውሃ መካከል አሳልፈ ወደ እረፍት መራህን አለ። ስለዚህ እኛንም ከመከራው እያሳለፈ ነው እዚህ ያደረሰ። ብዙዎቻችን እንደምታውቁት በየግላችን የደረሰብንን መከራ ፈተና እኛና እግዚአብሔር ስለምናውቀው፣ እግዚአብሔር በየጊዜው ባይጎበኘን ኑሮ፣ መከራውን ባያቀልልን ኑሮ እዚህ ባልደረስንም ነበር። ስለዚህ ተስፋ መቁረጥ የለብንም። አባቶቻችን በብዙ መከራ እንዳለፉ ማሰብ ይጠበቅብናል። በቀላሉ ነገር ተስፋ እንቁረጥ ለማለት ነው። የቅድስት ኢየሉጣ፣ የቅዱስ ቂርቆስ፣ የቅዱስ ገብርኤል በረከት ረድኤት ከሁላችን ጋር ይሁን። በዓሉን የሰላም የበረከት ያድርግልን። በያለንበት በምንችለው በቅርብ ቅዱስ ገብርኤል ቤተክርስቲያን የምናገኝ በዛው አካባቢ በዓሉ እንድናከብር፣ ማንችል ደግሞ በዚሁ በሞባይሉ ድምፁን እየሰማን የበዓሉ ተሳታፊዎች እንድንሆን፣ ከኛ ችግር ይልቅ እግዚአብሔር የኛን ችግር ስለሚያቅል ለማለት ነው። የመከረን የገሰጸን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በውሃና በእሳት መካከል አሳልፈህ ወደ እረፍት መራህን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።